ቅንድባችሁ ግማሹ ማይበቅል ከሆነ የታይሮይድ ችግር ሊኖርባችሁ ይችላል እና check ተደረጉ ስል፣ አይ እኔ እኮ ህፃን እያለሁ ራሱ አይበቅልም ነበረ። ህፃን እያለሽም ታይሮይድ ይይዛል። ታይሮይድ የትላልቆች በሽታ ብቻ አይደለም guys። Okay፣ ትምህርት የማይገባችሁ ከነበረ፣ በጣም concentrate ለማድረግ የምትቸገሩ ከነበረ፣ ሆዳችሁ በጣም የሚደርቅ ከነበረ that's ህፃናቶች ላይ ታይሮይድ እንደዛ ነው እንትን የሚለው። So normal አይደለም guys። ግማሽ ግማሽ ቅንድባችሁ አለመኖር የጤና ምልክት አይደለም። That's not normal። ራሳችሁ ነቅላችሁት እስካልሆነ ድረስ በራሱ ከጠፋ ይሄ ሰውነታችሁ የሆነ ነገር ሊነግራችሁ እየሞከረ ነው። ታይሮይድ ባይሆን ራሱ alopecia ሌላ የ autoimmune disease ችግር ነው። So ምንድን ነው የሚለውን መታየትና check መደረግ አለባችሁ። ሌሎቻችሁ ደግሞ እናቴ እንደዛ ነው፣ አክስቴ እንደዛ ናት፣ እህቶቼም እንደዛ ቅንድባቸው እንደዛ ነው እና በዘራችን እንደዚህ ቅንድብ አያድግም። በዘርም thyroid run ያደርጋል። Like guys፣ normal አይደለም፣ normal አይደለም። እንደዚህ ነው። እዚህ ድረስ ብትመለጥ ወይ የሆነ ቦታ ላይ ቢመለጥ፣ ይሄ at least ከዚህ ለምሳሌ ቢመለጥ ፀጉራችሁ normal ነው ብላችሁ ትተውታላችሁ። ምንድን ነው የሚለው ማየት ትጀምራላችሁ። እና ቅንድባችሁም እንደዛ ነው። It's not normal አይደለም። ታከሙት። ውስጣችሁ communicate እያደረገ ነው። Okay, and yes, thyroid ደግሞ በቤተሰብም እንትን የሚል ነገር ነው። ቃሉ ምንድን ነው አማርኛ? የሚተላለፍ ነው እንበለው። እናታችሁ ካለባት እናንተ የመያዝ እድላችሁ or like ያንን ችግር develop የማድረጋችሁ እድል like ከፍተኛ ነው ከሌላ ሰው አንጻር ማለት ነው። So yeah፣ አይዟችሁ ነው ግን fix የሚደረግም ነገር ስለሆነ እንትን አትበሉ። ግን ማወቅ ጥሩ ነው፣ ማወቅ ጥሩ ነው። ሄዳችሁ ታዩ። ከሌለባችሁ እሰየው።